بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فيقول الله سبحانه وتعالى: إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا، فأنزل الله سكينته عليه وأيده بجنود لم تروها وجعل كلمة الذين كفروا السفلى وكلمة الله هي العليا والله عزيز حكيم. إخوة الإيمان، الله سبحانه وتعالى በቁርአን ላይ ምን ይላል? ነቢዩን ዓለይሂ ሰላቱ ወሰላም መርዳት አለባችሁ፣ ማገዝ አለባችሁ ይላል። ነቢዩን ዓለይሂ ሰላቱ ወሰላም መርዳት፣ የእሳቸውን ዲን ማገዝ ሙስሊሞች ላይ ግዴታ ነው። ሁሉንም የሚመለከት ነው። በአቅሙ አላህ በሰጠው ነቢዩን ዓለይሂ ሰላቱ ወሰላም መርዳት አለበት፣ የእሳቸውን ዲን ማገዝ አለበት። فقد نصره الله፣ አላህ እኮ በእርግጥ ነቢዩን ዓለይሂ ሰላቱ ወሰላም ድል አጎናጽፏል። ነቢያችንን ረድቷቸዋል፣ ድልን አጎናጽፏቸዋል። إذ أخرجه الذين كفروا ثاني اثنين፣ ሙሐመድን ዓለይሂ ሰላቱ ወሰላም እነዚያ የካዱ ሰዎች ከሀገራቸው ያስወጧቸው ጊዜ፣ ከሚወዷት መካ እንዲወጡ ያረጓቸው ጊዜ፣ ثاني اثنين ከሁለቱ አንዱ ሆነው፣ ያኒ ነቢያችን ዓለይሂ ሰላቱ ወሰላም እና አቡበክር ሁለቱ ነበሩና የአላህ መልእክተኛ ከሁለቱ አንዱ ነበሩ ማለት ነው። ነቢያችንና ሰለላሁ ዐለይሂ ወሰለም አቡበክር ሆነው ከመካ ከሚወዷት ሀገር እንዲወጡ የተደረጉ ጊዜ፣ ካፊሮች ያስወጧቸው ጊዜ አላህ እኮ ለነቢዩ ዓለይሂ ሰላቱ ወሰላም ድልን አጎናጸፈ። إذ هما في الغار፣ ሁለቶቹ ነቢዩ ዓለይሂ ሰላቱ ወሰላምና አቡበክርን ስዲቅ ረዲየላሁ ዐንሁ ጋር ውስጥ፣ ዋሻ ውስጥ የነበሩ ጊዜ፣ ጋሩ ሰውር የተባለው ዋሻ ላይ፣ إذ يقول لصاحبه لا تحزن إن الله معنا። ያኔ ሙሽሪኮች ረሱልን ዓለይሂ ሰላቱ ወሰላም ለማግኘት ሙሐመድን ያገኘ ሰው 100 ግመል እንሰጠዋለን ብለው ቃል ገብተው ነቢዩን ዓለይሂ ሰላቱ ወሰላም ለማግኘት ፍለጋ የወጡ ሰዎች ዋሻው ጋር ደርሰው ነበርና ከዚያ በኋላ የዋሻው አፋፍ ላይ ሆነው ዋሻው ውስጥ ግን ሊገቡ አይችሉም ብለው ገመቱ። ምክንያቱም የዋሻው በር ላይ ሸረሪት ድሯን አድርሳለች። ይሄ በፍጹም ሊሆን የሚችል አይደለም። ሸረሪት ድር ለማድራት ረጅም ጊዜ ትፈልጋለች። ስለዚህ በዚህ ጊዜ እዚህ ውስጥ ዋሻ ውስጥ አልገቡም ማለት ነው ብለው ዋሻው አፋፍ ላይ ቆመዋል። አቡበክር ስዲቅ ምን አሉ ለነቢያችን ዓለይሂ ሰላቱ ወሰላም? ያ ረሱላላህ አሏቸው፣ አንተ የአላህ መልእክተኛ፣ ለው አነ አሐደሁም ነዘረ ኢላ ቀደመይሂ ለአብሰረና፣ ከእነዚህ ሰዎች ውስጥ እኮ አንዱ እንደዚህ ጎንበስ ብሎ እንኳን እግሩን ቢያይ እንኳን ያየናል እኮ አሏቸው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አላህ በቁርአን ላይ የገለጸልን ነው። إذ يقول لصاحبه لا تحزن إن الله معنا። ሙሐመድ ዓለይሂ ሰላቱ ወሰላም እኮ ለሷሒባቸው ለአቡበክር ስዲቅ እንዲህ አሏቸው፣ ላ ተሕዘን፣ አትዘን፣ ምንም ሐዘን ውስጥ እንዳትገባ፣ አደጋ ይገጥማል ብለህ እንዳትፈራ። ኢነላሃ መዓና፣ አላህ እኮ ከኛ ጋር ነው። አላህ እኮ ረዳታችን ነው። አላህ እኮ አጋዣችን ነው። ምንም አንሆንም አብሽር አሏቸው ነቢያችን ዓለይሂ ሰላቱ ወሰላም ለሷሒባቸው ለዋሻው እግረኛ ለሰይዱና አቡበክር الصديق رضي الله عنه። فأنزل الله سكينته عليه الله تعالى ሰኪናውን በነቢዩ ላይ عليه الصلاة والسلام አወረደ። وأيده بجنود لم تروها ባላያችሁት በሆነ ሰራዊት ደግሞ መልእክተኛውን አገዘ፣ ረዳ። እናንተ በማታዩት ሰራዊት አላሁ ተዓላ ነቢዩን መልእክተኛውን አገዛቸው፣ ረዳቸው። ወጀዐለ ከሊመተ الذين كفروا السفلى የካዱ ሰዎች የካህዲያንን ንግግር የበታች የዘቀጠ አላህ አደረገው። ወከሊመቱ ላሂ ሂየ الዑልያ የአላሁ ተዓላ ንግግር ግን ላኢላሃ ኢላላህ የሚለው ግን የበላይ የሆነ ንግግር ነው። ምንም ንግግር ከሱ በላይ የሚሆን የለም። ማንም ምንም ቢል ከላኢላሃ ኢላላህ የሚበልጥ የለም። ወከሊመቱ ላሂ ሂየ الዑልያ የሰማያት የምድር ፈጣሪን የምናመልክበት አንድነቱን ጌትነቱን የምንገልጽበት ከሊመቱ ላኢላሃ ኢላላህ ከምንም በላይ ወከሊመቱ ላህ ሂየ الዑልያ ወላሁ ዐዚዙን ሐኪም። አላሁ ስብሓነሁ ወተዓላ ደግሞ አሸናፊና ጥበበኛ ነው። አላሁ ስብሓነሁ ወተዓላን የሚያሸንፍ ማንም የለም። አላሁ ስብሓነሁ ወተዓላ አሸናፊ ነው፣ ጥበበኛም ነው። ደግሞ ነቢዩን ዓለይሂ ሰላቱ ወሰላም በዚያ ዋሻ ውስጥ በሸረሪት ድር የጠበቀ ጌታ ነው። በሸረሪት ድር ደካማ የሆነ ቤት ምንድን ነው ቢባል ወኢነ አውሃ ልቡዩት ለበይቱ ልዐንከቡት፣ የቤቶች ደካማ የሚባለው የማን ቤት ነው ቢባል የሸረሪት ቤት ነው። የሸረሪት ድር ነው። ደካማ በሆነ ቤት በብረት አጥር አይደለም፣ በመሳሪያ በታጠረ አይደለም፣ በዘበኛ በተከበበ አይደለም፣ በወታደር በተከበበ አይደለም። አላሁ አክበር። በሸረሪት ድር ነቢዩን ዓለይሂ ሰላቱ ወሰላም ከጠላቶች ሸር አላህ ጠበቃቸው። አላሁ አክበር፣ አላሁ አክበር። እኔ ባሪያዬን ለመጠበቅ ምንም አያስፈልገኝም እያለ ነው ጌታችን። ባሪያዬን ለመጠበቅ ከፈለኩኝ በደካማ ቤት ባሪያዬን ጠብቀዋለሁ። ሰው ብዙ አጥር ስላጠረ አይደለም፣ አጥሩን ከፍ ስላደረገውም አይደለም፣ አደገኛ አጥርም ስላደረገ አይደለም። የኤሌክትሪክ አላህ ሲጠብቅ ነው። ስንቱ ነው ይሄን ሁላ ነገር አድርጎ ለአደጋ የሚጋለጠው? ስንቱ ነው ደግሞ ምንም ነገር ሳይኖረው አላህ የሚጠብቀው? የሚያጅባችሁ ነገር ታያላችሁ። ሰዎች ራሳችንን እንጠብቃለን ብለው በጣም የተጠነቀቁ አንዳንድ መኪና አደጋ ላይ ይጋለጣሉ አይደል? መንገድ ላይ ስትሄዱ ደግሞ በመንገድ በአስፋልት መሃል ላይ ያለ ትንሽ ማቋረጫ ተደርጋ የተቀመጠች ጠባብ መንገድ ላይ ደግሞ እዛ አካባቢ ጎዳና አዳሪዎች ተኝተው ያለ። አላሁ አክበር። ለጥ እንቅልፋቸው ይተኛል ሌሊቱን ሙሉ። መኪና በዚህ ይሄዳል፣ በዛ ይሄዳል፣ በዚህ ይሄዳል፣ በዛ ይሄዳል። አላህ ይጠብቀው። ነገሩ አስባብ አልአስባብ ላ ተኽሉቅ፣ ሰበቦች አይፈጥሩም። አላህ ስብሓነሁ ወተዓላ ነው የሚጠብቀው። ሰበቦች በራሳቸው ጥበቃን አይፈጥሩም፣ ሰበብ ናቸው። አላህ ሲያረጋቸው ነው እንጂ። አላህ መልእክተኛውን ዓለይሂ ሰላቱ ወሰላም በጥበቡና በሕክማው ከቤቶች ሁሉ ደካማ በሆነው ቤት በሸረሪት ድር እንዲጠበቁ አረጋቸው። عندما بعث رسول الله صلى الله عليه وسلم يا الله መልእክተኛ የተላኩ ጊዜ أمر بالتبليغ والإنذار ለሰዎች ይህንን ዲን አድርስ አሰማ ተብለው ተላኩ። ምን እንዲሉ? እናንተ ሰዎች ላ ኢላሃ ኢላላህ በሉ ነጃ ትወጣላችሁ፣ ፈላህ ትወጣላችሁ። ቢላ ቂታል። የመጀመሪያው ጥሪ ተጋደል የሚል አይደለም። የመጀመሪያው ጥሪ ምን ነበር? የመጀመሪያው ትዕዛዝ ያለ ምንም መጋደል ሂድና ሰዎችን እናንተ ሰዎች ላኢላሃ ኢላላህ በሉ ነጃ ትወጣላችሁ ብለህ ዳዕዋ አድርግላቸው ነበር። فكان يدعو إلى الله سبحانه وتعالى جهرا በግልጽ ሰዎችን ወደ አላህ መንገድ ጥሪ ያደርጉ ነበር። ويمر بين العرب المشركين በሙሽሪኮች በአረብ ሙሽሪኮች መካከል ይሸጋገራሉ፣ ይዟዟራሉ ነቢያችን عليه الصلاة والسلام حين كانوا يجتمعون في الموسم እንግዲህ በዓላት አሏቸው፣ ሐጅን ብለው ይሰባሰቡ ነበር። በዚያን ጊዜ የመካ ሙሽሪኮች ሙናሰባቶች፣ አጋጣሚዎች ብለው መካ ላይ ይሰባሰባሉ። በይቱላህን ካዕባን ያከብሩ ነበር ሙሽሪኮችም ሆነው። ካዕባ ውስጥ ግን 360 የሚሆን ጣዖት ነው ያስቀመጡት የሚያመልኳቸው። አንዱን የፀሐይ፣ አንዱን የዝናብ፣ አንዱን የምናምን፣ አንዱን የርዝቅ፣ አንዱን የልጅ፣ አንዱን የምን ብለው ከፋፍለው የሚገዟቸው ጣዖቶችን ሞልተውት ነበር ካዕባ። እዚያ አካባቢ ይሰባሰቡ ስለነበር ነብዩ አለይሂ ሰላቱ ወሰላም መካ ላይ ከዚያ እንዲላኩ አላህ አደረጋቸው፣ ላካቸው። እየተዟዟሩ ምን ይሉ ነበረ? ወየቁል ያ አዩሃ الناس قولوا لا إله إلا الله تفلحوا። እናንተ ሰዎች ሆይ ላ ኢላሃ ኢላላህ በሉ ፈላህ ትወጣላችሁ፣ ትድናላችሁ። ወደዓ ዓለይሂ الصلاة والسلام إلى العدل والإحسان። ነቢዩ ሰለላሁ ዐለይሂ ወሰለም ወደ በጎ ስራ፣ ወደ ኢሕሳን፣ ለሰዎች ጥሩ ማድረግና ወደ ፍትህ ነው ጥሪ ያደረጉት። ዙልም በደል ይቁም፣ የሰው ልጅ አይበደል፣ ፍትህ ይስፈን ብለው ነው የኛ ነቢይ ዓለይሂ ሰላቱ ወሰላም ጥሪ የጀመሩት። ሰዎች ላይ የምታደርሱትን በደል አቁሙ፣ ለሰዎች መልካም ሰዎች ሁኑ ነበረ የነቢዩ ዓለይሂ ሰላቱ ወሰላም ጥሪ። ወመካሪም አልአኽላቅ፣ ጥሩ ስነ ምግባርን አሳዩ የሚል ጥሪ ነበረ የነቢያችን ዓለይሂ ሰላቱ ወሰላም ጥሪ ዳዕዋቸው። ወነሃ ዐኒል ሙንከር፣ ከመጥፎ ነገርም ከእኩይ ተግባራት ሰዎች እንዲርቁ ያስጠነቅቁ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም የመጡት ሐቅን ሊያስፋፉ ነው። የዓለምን አንድ ጌታ ብቻ አምልኩ፣ ከሱ ሌላ ሌላ አምላክ የለም። መልካም ሰዎች ደግሞ ሁኑ፣ ሰውን አትበድሉ፣ ሰውን አትጨቁኑ፣ ለሰዎች ጥሩ ስሩ፣ ጥሩ ስነ ምግባርን አሳዩ፣ ከእኩይ ተግባር ራቁ ነበረ የነቢያችን ሰለላሁ ዐለይሂ ወሰለም ጥሪ። ፈአመነ ቢሂ ባዕዱ الناس፣ አንዳንድ ሰዎች አመኑ። አላህ ሂዳያ የሰጣቸው ወደ እስልምና ገቡ። ከአቢ በክርን ወዑመር ወዑስማን ወዐሊይን ወቢላል ወገይሪህም፣ እንደ አቡበክር ስዲቅ፣ እንደ ዑመር፣ እንደ ዑስማን፣ እንደ ዓሊይ፣ እንደ ቢላል የመሳሰሉት ረዲየላሁ ዐንሁም መጀመሪያ ወደ እስልምና ከገቡት ሰዎች ነው። ወበቂየ ዐለ ልኩፍሪ አክሰሩ الناس፣ አብዛኛው ሰው ግን ኩፍር ላይ እንዳለ ቀረ። ወሳሩ ዩእዙነሁ ወአስሓበሁ፣ ነቢዩን ዓለይሂ ሰላቱ ወሰላምና ባልደረቦቻቸውን ሰሓቦቻቸውን እነዚያ ኩፍር ላይ የቀሩ ሰዎች ማሰቃየት ጀመሩ። ፈለማ እሽተደ ዐለይሂም አልአዛ፣ በጣም ስቃዩ ሲበዛባቸው ነቢዩ ላይ አስሓቦቻቸው ላይ ሙእሚኖቹ ላይ ስቃይ ሲበዛ أمر رسول الله صلى الله عليه وسلم بعض أصحابه بالهجرة إلى الحبشة። ነቢያችን عليه الصلاة والسلام ምን ያደረጉ? ከፊል ሰሓቦቻቸውን ወደ ሐበሻ ሂዱ። ሐበሻ ላይ አንድ ንጉስ አለ። ያ ንጉስ ፍትህን የሚወድ ንጉስ ነው። እሱ ዘንድ ከሆናችሁ አትበደሉምና ሂዱ አሏቸው። የተወሰኑ ሰሓባዎች ወደ ሐበሻ መጡ፣ በሁለት ዙር ማለት ነው። وكان رسول الله صلى الله عليه وسلم قد لقي في الموسم نفرا من أهل يثرب من الخزرج። ነቢዩ عليه الصلاة والسلام በዚያ ሙሽሪኮች በሚሰባሰቡበት አጋጣሚና በዓል ላይ እየተዟዟሩ ሰዎችን ዳዕዋ ያደርጉ ስለነበር ከመዲና የመጡ የኸዝረጅ ጎሳ አባላትን በዚያ አጋጣሚ አገኟቸው። የመዲና ሰዎች ወደ መካ መጥተው ለበዓል የሰባሰቡ ሰዎች ነበሩ። ከዚያ ውስጥ የኸዝረጅ ጎሳ አባሎች ናቸው፣ አገኟቸው። ፈደዓሁም ኢላ الإስላም፣ እንደ ሌሎች እነሱንም ወደ እስልምና ጥሪ ያደረጉላቸው። ሙሽሪኮች ነበሩ፣ ጣዖት አምላኪ ነበሩ። ፈአስለሙ፣ እነዚህ ሰዎች ወደ እስልምና ገቡ። ከፊል የኸዝረጅ አባላት የመዲና ሰዎች ናቸው፣ ሰለሙ። ثم ازداد عددهم في العام التالي፣ ከዚያ በኋላም እንደገና ተመልሰው በሁለተኛው ዓመትም ሲመጡ ለሐጅ ብለው ሲመጡ ቁጥራቸው ጨመረ። የሚሰልሙ ሰዎች ቁጥር፣ የመዲና ሰዎች ቁጥር ጨመረ። فلما انصرفوا بعث معهم بعض أصحابه صلى الله عليه وسلم። ከዚያ በኋላ የሐጅን ተግባር በዚያ ጊዜ የሚሰሩትን ሰርተው ሊመለሱ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ምን ያደረጉ?
ዘክይ ናቸውና የኛ ነብይ ከነሱ ጋር ከፊል ሰሓባዎቻቸውን ላኩ። ከነማን ጋር? እነዚያ ለሐጅ ብለው መጥተው እስልምናን ተቀብለው ወደ መዲና የሚመለሱ የኸዝረጅ ጎሳ አባሎች ናቸው። ከነሱ ጋር ከፊል የራሳቸውን ሰሓባዎች لتعليم من أسلم من أهل يثرب القرآن ከየስሪብ ሰዎች ከመዲና መዲነቱል ሙነወራ የተባለችው ከዚያ በኋላ ነው። በፊት የስሪብ ነበር የምትባለው። ከየስሪብ ከተማ ሰዎች የሰለሙትን ቁርአን እንዲያስተምሩ ከፊል ሰሓባዎችን ላኩ። እንደነ ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ ያሉ ከነሱ ጋር ተመለሱና ሌሎቹን ደግሞ ወደ እስልምና ያልገቡትን ደግሞ ወዳዕወቲ መን ለም ዩስሊም ሚንሁም ያልሰለሙትን ደግሞ እንደገና እንዲያሰልሙ የሰለሙትን ደግሞ ቁርአን እንዲያስተምሩ ጥሪ የሚያደርጉ ሰሓባዎችን ከነዛ ሰዎች ጋር ላኳቸው። فلما كثر أنصار رسول الله صلى الله عليه وسلم بيثرب ከዚያ በኋላ እነ ሙስዓብ ብን ዑመይር ረዲየላሁ ዐንሁና ሌሎችም ሰሓባዎች እዛ ሄደው እያስተማሩ መዲና ውስጥ ነዋሪ የሆኑ ሙእሚኖች እየበዙ ሲመጡ የነብዩ አንሳሮች የነብዩ ረዳቶች እየበዙ ሲመጡ أمر الله المسلمين بالهجرة إليها ሙስሊሞችን الله سبحانه وتعالى ወደ መዲነቱል ሙነወራ ሂጅራ እንዲያደርጉ አላሁ ተዓላ አዘዛቸው። فهاجروا إليها أرسالا أي جماعة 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 بعد جماعة በህብረት በህብረት እየሆኑ ሂጅራ አደረጉ ወደ መዲነቱል ሙነወራ። ሰይድና ዑመር ረዲየላሁ ዐንሁ ወደ መዲነቱል ሙነወራ ሂጅራ አደረጉ። ሌሎችም ሰሓባዎች። ثم جاء أمر الله تعالى لنبيه صلى الله عليه وسلم بالهجرة إلى يثرب። ብዙ ሰሓባዎች ሂጅራ አድርገው ወደዚያ ከሄዱ በኋላ ከዚያ የነብዩ ዓለይሂ ሰላቱ ወሰላም ተራ መጣና አላሁ ተዓላ ምን አላቸው ለነብዩ? ይህችን አገር መካን ጥለህ ወደ መዲነቱል ሙነወራ ሂድ፣ ያኒ የስሪብ ወደ ተባለችው አገር አቅና ብሎ አላሁ ተዓላ አዘዛቸው። በአላሁ ስብሓነሁ ወተዓላ ትእዛዝ መካን እንዲተው ተደረጉ። أمره بترك مكة محل ولادته عليه الصلاة والسلام التي كانت أحب البلاد إليه የተወለዱባትና እጅግ የሚወዷት የነበረችዋን መካ ከአገሮች ሁሉ አብልጠው የወዷት የነበረችዋን መካን ለቀው እንዲሄዱ የአላሁ ተዓላ ትእዛዝ መጣ። ረሱሉላህ ሰለላሁ ዐለይሂ ወሰለም امتثل أمر الله የአላሁ ተዓላን ትእዛዝ ፈጸሙ። وهاجر متحملا المشاق في سفره طاعة لله تعالى የአላህ ትእዛዝ ነውና እጅግ በጣም ከባድ መከራን ተቋቁመው በዚያ ጉዞ ላይ የሚያጋጥመውን ነገር ሁሉ ችለው ሂጅራ ለማድረግ ተነሱ። ያ ጉዞ ቀላል ጉዞ አይደለም። 400 ምናምን የሚሆን ኪሎ ሜትር የሚኬደው እንግዲህ በአውሮፕላን አይደለም፣ በመኪናም በባቡርም አይደለም፣ በጋሪም አይደለም፣ ኢነማ በእግራቸው አንዳንዴ ደግሞ እየጋለቡ ወሀከዛ ስንት ኪሎ ሜትር? ከ400 በላይ የሚሆን ኪሎ ሜትር ከመካ እስከ መዲነቱል ሙነወራ ማለት ነው። ከባድ ጉዞ ነው። በረሃ ነው። አላሁ አክበር። እንደኛ ሀገር አይደለም አየሩ፣ እንደ አብዛኛው አካባቢ አየር አይደለም። የእነሱ ሀገርን አየር ያውቃል፣ ሁላችንም እናውቃለን። አየሩ ሄደን ያየንም አለን ያላየንም አለን፣ ምን ያህል ከባድና ሐሩር እንደሆነ። ያንን ጉዞ ችለው ተቋቁመው ነቢያችን ዓለይሂ ሰላቱ ወሰላም የአላህን ትእዛዝ ለመፈጸም ላ ኸውፈ ሚነል ሙሽሪኪን ሙሽሪኮችን ፈርተው አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሙሽሪኮች ይገሉኛል ብለው ፈርተው አይደለም። ወጁብነን ነቢያችን ፈሪ አይደሉማ፣ ጀግና ናቸው። አሽጃዑ ኸልቂላሂ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ ከፈጠረው ፍጡር ሁሉ ጀግና የኛ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። فإنه صلى الله عليه وسلم كان أشجع الناس ከሰው ሁሉ ጀግና ናቸው፣ አይፈሩም። ኢነማ የአላህ ትእዛዝ ነውና እንዲሄዱ ተደረጉ። ወላ የእሰ ሚን ዋቂዕ الحال ተስፋ መቁረጥም አይደለም መካን ጥለው እንዲሄዱ ያደረጋቸው። ወላ ሑበን ፊ ሹህራ ወልጃህ ወሱልጣን ስልጣንን ፍለጋም አይደለም። እዚያ በቃ ብዙ ሰው አለ፣ ስልጣን አገኛለሁ፣ ሹህራ እውቅና አገኛለሁ፣ ክብር አገኛለሁ ብለውም አይደለም። ኢነማ የአላህ ትእዛዝ ነውና ብለው ወጡ። ፈቀድ ዘሀበ ኢለይሂ አሽራፉ መካ የመካ አሽራፎች ታላላቅ ሰዎችም ከነቢዩ ዓለይሂ ሰላቱ ወሰላም ያሉበት ቦታ ወደ እሳቸው ሂጅራ አድርገዋል። እሳቸውን ፍለጋ ወሳዳቱሃ ያኔ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ያደረጉ ጊዜ ከዚያ ፊት ምን አጋጠመ? አሽራፉ መካ ወሳዳቱሃ እነዚህ የመካ መኳንንትና መሳፍንት የሚባሉ እነማን? እንደነ አቡ ጃህል ያሉት፣ እንደ አቡ ሱፊያን ያሉት። አቡ ሱፊያን በዛን ጊዜ አልሰለመም ነበር። እንደ ሌሎች በጣም ቀንደኛ ቀንደኛ የሚባሉ የመካ ሙሽሪኮች ወቃሉ ለሁ በአቡ ጣሊብ በኩል መጡባቸውና ወደ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن كنت تريد بما جئت به مالا جمعنا لك من أموالنا حتى تكون أكثرنا مالا። ይሄ አሁን የመጣህበት ጉዳይ አንድ አምላክን ተገዙ እያልክ ጥሪ የምታደርገው፣ እነዚህን አማልክቶቻችሁን ተው እያልክ ጥሪ የምታደርገው ገንዘብ ፍለጋ ከሆነ ገንዘብን ሰብስብልህ፣ ብዙ ገንዘብን ሰብስብልህና ከኛ በላይ ሀብታም እናርግህ አሏቸው። ሌላሳ وإن كنت تريد ملكا ملكناك علينا፣ እኛ ላይ ንጉስ መሆን ፈልገህም ከሆነ ይሄን ስራ የጀመርከው አንድ አምላክን ብቻ ተገዙ የምትለው በእኛ ላይ ልትነግስ ፈልገህ ከሆነ እኛ አሁኑኑ ንጉስ እናደርግሃለን። ያን ብቻ የምትለውን ነገር አቁም፣ አንድ አምላክ ተገዙ የሚለውን ነገር ተው አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም ግን ምን ብለው መለሱ? ወላኪን ነቢይ ዓለይሂ ሰላቱ ወሰላም አሽረፉ ሚን አን የኩነ መቅሱዱሁ ዱንያ ወልጃህ ወሱልጣን። የነቢዩ ዓለይሂ ሰላቱ ወሰላም ፍላጎት ግን ስልጣንም አልነበረም፣ ገንዘብም አልነበረም፣ ከሰው በላይ ሆኖ መታየትም አልነበረም። የሚፈልጉት የአላህን ዲን ማድረስ ነበረ። ነቢዩ ከዚህ እጅግ የላቁ ናቸው ረሱሉላህ ሰለላሁ ዐለይሂ ወሰለም። አጎታቸው አቡ ጣሊብ ይህንን ያለ ጊዜ ነቢዩ ምን ብለው መለሱ? ወላሂ ያ ዐም ለው ወደዑ الشمس في يميني والقمر في يساري على أن أترك هذا الأمر ما تركته حتى يظهره الله سبحانه وتعالى أو أهلك دونه። والله በአላህ እምላለሁ አንተ አጎቴ ሆይ አሉ፣ ፀሐይን እንኳን ቀኝ እጄ ላይ ቢያስቀምጡልኝ ሌላው አይደለም አሉ፣ እንደው ቢችሉና ፀሐይን አውርደው ቀኝ እጄ ላይ ቢያደርጓት፣ ጨረቃን ደግሞ አውርደው ግራ እጄ ላይ ቢያስቀምጡልኝ ይህንን ጉዳይ ተው ብለው አሉ፣ ይህንን ጉዳይ አልተወውም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐታ ዩዝሂረሁ አላህ፣ አላህ ይፋ እስኪያደርገው ድረስ፣ አው አህሊከ ዱነህ፣ ወይም ደግሞ ይህን እያደረስኩኝ እያለ መንገድ ላይ ቀርቼ እሞታለሁ እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ዲኑን እያደረስኩኝ እሞታለሁ እንጂ ከዚህ ወደ ኋላ አልልም። እንኳን ገንዘብ እንኳን ስልጣን፣ የዱንያ ስልጣን ቢችሉና ፀሐይን እንኳን ቢያወርዱ ጨረቃን እንኳን ቢያወርዱ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። بعد ذلك أجمع مشركو مكة أمرهم على قتل رسول الله صلى الله عليه وسلم። ያን ይህንን ሲያዩ የመካ ሙሽሪኮች ተሰባሰቡና እንግዲያውስ ሙሐመድ ከዚህ በኋላ ወደ ኋላ አይልም ማለት ነው። ገንዘብንም አቀረብንለት፣ ስልጣንንም አቀረብንለት፣ የሚፈልገውን ነገር እንስጥሃል ነው ይህን ነገር እንዲተው። ከዚህ ሁሉ በኋላ አይ አልፈልግም ብሎ ካለ መፍትሄው ሙሐመድን መግደል ነው አሉ። አዑዙ ቢላህ ሱብሃንአላህ። አፍደሉ ኸልቂላህ የሆኑትን ነቢያችንን ሰለላሁ ዐለይሂ ወሰለም ለመግደል ተስማሙ። خوفا من خروج دعوته إلى بلد آخر። የነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ወደ ሌሎች አገሮች እንዳይሰራጭ ወደ ሌላ ቦታ እንዳይሄድ ፈሩና ሙሐመድን እዚሁ ማስቀረት አለብን አሉ። فاتفقوا على أن يختاروا من كل قبيلة رجلا جلدا። ከሁሉም ጎሳ ጠንካራ የሚባል ከኛ ጎሳ ውስጥ ማን ነው ኃይለኛ ወጣት ማን ነው ብለው መረጡ። ነሲበን ጎሳው የሚታወቅ የሆነ፣ ወሲጠን በዑምርም ደግሞ መካከለኛ የሆነ፣ ሊየድሪቡሁ ضربة رجل واحد። ምን ሊያደርጉ? አንድ ሰው ብቻ ከመታው አሉ፣ አንድ ሰው ብቻ ሙሐመድን ከገደለ አሳቻ ቦታም ሆነው ማን እንደገደለው ይጣራና የሙሐመድ ቤተሰቦች ያንን ቤተሰብ ገዳዩን እንበቀላለን ይላሉ። ስለዚህ አንድ ሰው መግደል የለበትም አሉ።
ከሁሉም ጎሳ አንድ አንድ ሰው እንምረጥ አሉ። ሱብሃንአላህ፣ ነብዩ ላይ ያሴሩ፣ ምርጡ ነብይ ላይ አላህን ፍሩ ባሏቸው፣ ጥሩ ስሩ፣ ሰውን አትበድሉ፣ መልካም ሰዎች ሁኑ፣ የዓለምን ጌታ ብቻ አላህን ተገዙ፣ አምሳያ የሌለውን፣ ድንጋይ ያልሆነውን፣ ጭቃ ያልሆነውን፣ ቴምር ያልሆነውን። እነሱ በቴምር አብኩተው እኮ ነው ይሄ አምላካችን እያሉ የሚቀድሱት። ወልዒያዙ ቢላህ። አካል ያልሆነውን የአካላቶችን ጌታ፣ ሰውነት ያልሆነውን የሰውነቶችን ሁሉ ፈጣሪ ጌታን አምላክን ተገዙ ብለው ዳዕዋ ባረጉላቸው ሊገሏቸው ተስማሙ። ከሁሉም ጌታ ከሁሉም ጎሳ አንዳንድ ሰው ይውጣሉ፣ ጠንካራ ወጣት። ከዚያ በኋላ ሁሉም አንዴ ይግባና ቤታቸው ውስጥ ሙሐመድ ቤት ውስጥ ይግባና ሁሉም በያዘው ሰይፍ ሙሐመድን በአንድ ጊዜ ይምታና ይግደለው አሉ። አዑዙ ቢላህ። ምን እንዲሆን ነው ይህን ያደረጉት? ሐታ የተፈረቀ ደሙሁ፣ የነቢዩ ዓለይሂ ሰላቱ ወሰላም ደም እንዲሰራጭ። ያኒ አንድ ጎሳ ብቻ ሳይሆን ብዙ ጎሳ ነውና የተጋራው በግድያው ላይ። ስለዚህ የሙሐመድ ቤተሰቦች ማንን ተበቅለው ይችሉታል? ምን ይገደላሉ ማለት ነው? እንግዲያውስ በቃ የነፍስ ዋጋ የሚባለው ዲያ ስጡንና የደም ካሳ ስጡንና እንተዋለን ወደሚለው ይሄዳሉ፣ ይገደዳሉ። ለዚህ ሲሉ ወጣቶችን አሰባሰቡ፣ ደማቸው እንዲበታተንና ወያዕጂዘ በኑ ዐብድ መናፍ عن محاربة الكل። የዐብዱ መናፍ የነብዩ ዓለይሂ ሰላቱ ወሰላም ቤተሰቦች መጋደል ያቅታቸውና ከማን ጋር ተዋግተን እንችለዋለን፣ ማንን ገለን እንችለዋለን ብለው ይቆማሉ። ፈየርደውነ ቢዲያ፣ በቃ የደም ዋጋ ስጡን ብለው እሺ ብለው ይስማማሉ ብለው በዚህ አሴሩ። فأرسل الله تبارك وتعالى جبريل عليه السلام إلى رسول الله صلى الله عليه وسلم. الله أكبر. እኛ የያዝነው ዲን እኮ የዓለማቱ ጌታ ያዘዘው ዲን ነው። የእስልምና ዲን ነው። የሚያስፈራ አይደለም። ሰማይ ምድሩ የቆመለት ዲን ነው። የመላእክቶች ሁሉ ዲን ነው። የነብያት ሁሉ ዲን ነው። እስልምናን የያዘ መሸማቀቅ የለበትም፣ መፍራት የለበትም፣ መደንገጥ የለበትም። ለምን? لأنه على الحق፣ እውነት ላይ ነው። መሸማቀቅና ማፈር ያለበት ድንጋይ የሚገዛ፣ እንጨት የሚገዛ፣ ሰው የሚገዛ ነው አይደል? أما الذي يعبد الله الذي ليس كمثله شيء፣ አምሳያ የሌለውን ጌታን የሚገዛ ግን ማፈር መሸማቀቅ የለበትም፣ መፍራትም የለበትም። ኻሊቁ ከሱ ጋር ነው። የዓለም ፈጣሪ ከእርሱ ጋር ነው። አላህ ያግዘዋል። ጅብሪልን ዓለይሂ ሰላም ታላቁን መለክ የመላእክቶችን መሪ ሰይድ የሆኑትን ጅብሪልን ወደ ሙሐመድ ዓለይሂ ሰላቱ ወሰላም ላከ። فأخبره بمكر القوم፣ እነዚህ ሰዎች ያሴሩትን ሴራ ነገሯቸው። ከአላህ የሚሰወር ነገር አለ? ምንም ነገር የለም። ተደብቀውም ቢዶልቱ ቢያሴሩ አላሁ Subhanahu Wa Ta'ala የውስጥ አዋቂ ጌታ ነው። እንኳን የተናገሩትን አይደለም ያሰቡትን የሚያውቅ ጌታ ነው አላሁ Subhanahu Wa Ta'ala። يعلم خائنة الأعين وما تخفي الصدور፣ አይን ሰርቃ መታየውን እንኳን ልብ የደበቀችውንም የሚያውቅ ጌታ ነው አላሁ Subhanahu Wa Ta'ala። ምንም አይሰወርበትም። ጅብሪል ዓለይሂ ሰላም መጡና ለነብዩ ምን አሏቸው? እነዚህ ሰዎች ሊገሉ ተስማምተዋልና وطلب منه أن لا يبيت في مضجع الذي كان يبيت فيه፣ የሚያድሩበት ቦታ የሚተኙበት ቦታ ላይ በዚህ ሌሊት እንዳይተኙ ነገሯቸው። በዚህ ሌሊት እዚህ ቦታ ላይ እንዳትተኛ የአላህ ትእዛዝ መጥቷል ተባሉ። فدعا رسول الله صلى الله عليه وسلم علي بن أبي طالب። ነብዩ ምን አደረጉ? ዓሊይን አስጠሩ። ያጎታቸው ልጅ ናቸው። ዓሊ የሰለሙ ጊዜ ገና ትንሽ ትንሽ ልጅ ነበሩ። ለአካለ መጠን እንኳን አልደረሱም ነበር። ምን አረጓቸው? ሊየቢተ ፊ ፊራሽሂ፣ እሳቸው የሚተኙበት ቦታ ላይ እንዲተኙ አረጓቸው። ወየተሰጃ ቢቡርድ ለሁ አኽበር፣ ነብዩ የሚለብሱት አረንጓዴ ሻል ነገር ነበር። አረንጓዴ እንግዲህ ነብዩ ለብሱት የነበረው አረንጓዴ ሻል ሲያይ የሚያዝን ሰው ወይ ደግሞ ይሄ እንደዚህ ነው የሚል ሰው በሽታ ያለበት ይመስላል አይደል? አረንጓዴ ነገር ሲያይ ቅር ቅር የሚለው ሰው ሱፊያዎች ብዙዎቹ አረንጓዴ ነገር ይወዳሉ። እያያችሁ ነው። ነብዩ ለብሰው የሚተኙት የነበረው ነገር አረንጓዴ ሻል ነበር፣ ልክ እንደ ጋቢ ነገር ማለት ነው። ያንን ይለብሱት የነበረውን ለዓልይ ረዲየላሁ ዐንሁ አለበሷቸው። ይህንን ልበስና እዚህ ቦታ እኔ በተኛበት ቦታ ተኛ አሏቸው። አስቡት እንግዲህ ሙሽሪኮች ማንን ፍለጋ ሊመጡ ነው? ነብዩን ፍለጋ። የእሳቸው ቤት ቀጥታ ሲገቡ ወዴት ነው የሚሄዱት? የቱ ጋር ነው የሚተኙት የሚለው ነው። እነሱ ያውቃሉ። ቀጥታ ወደዚያ ወደ መተኛ ቦታቸው ነው የሚመጡት። ነብዩ ግን ዓለይሂ ሰላቱ ወሰላም አላህ ቃል ገብቶላቸዋልና ዓልይን እዛ ቦታ ላይ እንዲተኙ አደረጓቸው። እዚያ ስትመጣ ከመምጣት በፊት አማናዎችን አደራዎችን እኔ እጅ ላይ የሆኑትን የነበሩትን ሰዎች እሳቸው ጋር አማና ያስቀምጡ ነበር። እነዚህን አድርስልኝ፣ ይሄንን ለእከሌ፣ ይሄንን ለእከሌ፣ ይሄንን ለእከሌ አድርስ ብለው አማናውን ለእሳቸው ሰጠው እዚያ እንገናኛለን ብለዋቸው ወጡ። አላህ እንደሚጠብቃቸውም አሳውቋቸው። ሰይድና ዓሊይም እንደማይጎዱ ማለት ነው። ማዓነሁ ምን አድርገው የእሳቸው ቦታ ላይ ተኝተው የእሳቸውን አረንጓዴ ሻል ለብሰው የሚለብሱትም ማለት ነው። ፈፈዐለ ዓሊይ ወዲያኑ ለነቢዩ ትእዛዝ ዝግጁ መሆናቸውን አሳወቁ። ثم خرج رسول الله صلى الله عليه وسلم على القوم ሰዎቹ ከሁሉም ጎሳ የተውጣጡት ከሁሉም ቤተሰብ የተውጣጡት ወጣቶች የነብዩን ቤት ከበዋል፣ ሰይፋቸውን ይዘው። አላሁ አክበር። ነብዩን አንድ ገብተው ሊገሉ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ወጡ። ሲወጡ ሰዎቹ በቤቱን ከበዋል። ወመዐሁ ሐፍነቱ ቱራቢን አፈር አፍሰው ይዘዋል ነብያችን አለይሂ ሰላቱ ወሰላም። የዙሩሃ ዐላ ሩኡሲሂም አላሁ አክበር እየዞሩ ሁሉም ጭንቅላት ላይ ከዚያች አፈር ትንሽ ብትን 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 አረጉባቸው ነብያችን ሰለላሁ ዐለይሂ ወሰለም። ወቀድ አኸዘ አላሁ ቢአብሳሪሂም عن نبيه صلى الله عليه وسلم الله تعالى የነዛን ሰዎች አይን ጋረደ። ነብዩ መጥተው አፈር ያስቀምጡባቸዋል ጭንቅላታቸው ላይ ምን የሚያዩት ነገር የለም። አላሁ አክበር። ወሁም ዐላ ባቢሂ በራቸው ላይ ነው ያሉት እኮ። ወመዐሁ ሐፍነቱ ቱራብ በዚያች ቱራብ አፈር ጭንቅላታቸው ላይ በተን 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 አረጉባቸው። አንዳቸውም አላያቸውም። አንዱ ከነዛ ውስጥ አንዱ ነብዩን አላየም። ፈለማ አስባሑ ልክ ሲነጋ ነቁ ከእንቅልፋቸው። የቁም እንቅልፍ በሉት እንግዲህ ቆመው እየጠበቁ ነው። ንቅት ንቅት አሉና በረው ወደ ቤት ገቡ። ኢዛ ሁም ቢዓሊ ብን አቢ ጣሊብ ነብዩ የተኙበት ቦታ የሚተኙበት የነበረው ቦታ ጋር መጥተው ቡርዳውን ጋቢውን ገለጥ ሲያደርጉ ዓሊይ ናቸው እዛ ቦታ ላይ የተኙት። فعرفوا أن رسول الله صلى الله عليه وسلم قد فاتهم ነብዩ እንዳመለጣቸው አወቁ። فركبوا في كل وجه يطلبونه ከዚያ ምን አደረጉ? ነብዩን ፍለጋ በየአቅጣጫው ጉዞ ጀመሩ። ፈጣን ፈጣን የሚጋልቧቸውን ዳባዎች ፈረሳቸውን ሁሉም እያንቀሳቀሱ በየመዲና በመካ መውጫ በኩል ማለት ቤት በኩል ነው። መካ መውጫ መውጫ አላት። በዚያ በኩል ፈረጠጡ። ማንን ፍለጋ? ነብዩን ፍለጋ عليه الصلاة والسلام። وكان رسول الله صلى الله عليه وسلم قد سار مع صاحبه أبي بكر الصديق ነቢያችን ግን عليه الصلاة والسلام ከአቡበክር الصديق ጋር ሆነው ጉዟቸውን ቀጥለዋል። حتى وصل إلى غار ثور ሄደው ሄደው ጋሩ ሰውር የተባለው ቦታ ጋር ደረሱ። فدخلاه ጀበል ነው ሰውር የተባለ ተራራ አለ። ያንን ተራራ ወጥተው ተራራው አናት ላይ የሚገኝ ዋሻ ነው። ወደዛ ገቡ። ወጃአት العنكبوت ሸረሪት መጣች። ወነሰጀት على بابه የዋሻው በር ላይ ድሯን አደራችና ዘጋችው። አላሁ አክበር። ወጃአት ሐማማ እርግብ ደግሞ መጣች። ፈባضት እንቁላል ጣለች። ወረቀደት ሁናከ እንቁላሏን ታቅፋ ቁጭ አለች። ከመግባታቸው በፊት ነብዩ عليه الصلاة والسلام ሳይገቡ አቡበክር ምን አሏቸው? ያ ረሱላላህ እስኪ መጀመሪያ እኔ ልግባና ዋሻ ውስጥ ምን እንዳለ ልይ፣ የሚጎዳም ነገር ካለ እንደው እኔን ያገኘኝ እርሶን ከሚያገኙት አላቸው። ሱብሃንአላህ። ገቡ። ሰይዱና አቡበክር በጣም ነብዩን ይወዱ ነበር ሰለላሁ ዐለይሂ ወሰለም። በጣም ሲሄዱ እንኳን በዚያ ጉዞ ላይ አንዴ ወደፊት ይመጣሉ፣ ከፊት ለፊት የሆነ ነገር ነብዩን እንዳያገኝ እያሉ፣ አሁንም ደግሞ ከኋላ ደግሞ እንደገና ቀረት ይሉና ደግሞ ወደ ኋላ ትንሽ ይቆያሉ፣ ከኋላ ሌላ ነገር እንዳይመጣ ብለው ነብዩ ጠየቋቸው። ማለከ ያ አቡበክር፣ ምን ሆነህ ነው አንዴ ወደፊት አንዴ ወደ ኋላ የምትለው ሲሏቸው ምን አሉ አቡበክር ረዲየላሁ ዐንሁ? ያ ረሱላላህ አሉ፣ ከፊት ለፊት የሆነ ነገር ማናቀው ነገር ከሚን የሆነ የተዘጋጀ ነገር ካለ ብዬ ፈራና እርሶን ከሚያገኝ እኔን ቀድሞ ያገኘኝ እርሶ ቢድኑ ብዬ ወደፊት እላለሁ። እንደገና ደግሞ ሙሽሪኮች ከኋላ እየፈለጉን ነው የሚለው ደግሞ ትዝ ሲለኝ ደግሞ ወደ ኋላ ላለው እርሶን ከሚያገኘው እኔን አግኝተው እርሶ እንዲሰወሩ አላህ እንዲጠብቁት ብዬ ምን አሏቸው? አብሽር አላህ ይጠብቀናል አሏቸው። ከመግባታቸው ፊት አቡበክር ስዲቅ መጀመሪያ ዋሻ ውስጥ ገቡ። ዋሻውን ጠራረጉ፣ አመቻቹ ለነቢዩ ዓለይሂ ሰላቱ ወሰላም እንዲሆን። ከዚያ በኋላ አንዳንድ ቀዳዳዎች ነበሩ ዋሻ ውስጥ፣ ከልብሳቸው ላይ እየቀደዱ ቀዳዳውን መድፈን ጀመሩ። ምን እንዳይሆን በዚያ በኩል የሆነ አደጋ የሚያደርስ ነገር መጥቶ ነብዩን እንዳይጎዳ። ሐሳባቸው ሁሉ ለነብዩ ነው ሰለላሁ ዐለይሂ ወሰለም። ነቢያችን ዐለይሂ ሰላቱ ወሰላም ሩሓችንን ፊዳ ልናረጋቸው የሚገባቸው ነብይ ናቸው። ያንን ቀዳዳ ደፍነው ደፍነው አንዲት ቀዳዳ ቀረች አሉ። ምን አደረጉ? ነብዩን ግቡ አሏቸውና ጭናቸው ላይ ነብዩ እንዲደገፉና እንዲተኙ አደረጓቸው። እግራቸውን ያቺ ቀዳዳን ደፈኗት በእግራቸው ማለት ምን እንዳይመጣ። በዚህ ቀዳዳ ደግሞ የሆነ ሀዋም ሰው የሚኖርበት ቦታ አይደለም፣ ጋራ ነው። ጊንጦች ይመጣሉ፣ እባቦች ይመጣሉ፣ አስፈሪ ነገሮች አሉ። ነብዩን አዛ እንዳያረጋቸው ነው። ምን ይላሉ ሙአሪኾች? እግራቸውን በደፈኑበት ቦታ በኩል እባብ መጣና አቡበክርን ነደፋቸው። ሱብሃንአላህ ከባድ ህመም አለው የእባብ መርዙ። አቡበክር ግን ረዲየላሁ ዐንሁ ህመሙን ተቋቁመው ነብዩ ከእንቅልፋቸው እንዳይነቁ ብለው ማለት ነው። ከተንቀሳቀስኩኝ እግሬን ካንቀሳቀስኩ ነብዩ ከእንቅልፋቸው ይነሳሉ ብለው እግራቸውን እዛው እንዳደረጉት አድርገው ህመሙ ግን አስለቀሳቸው። ሱብሃንአላህ የህመሙ በጣም ጥናት እንባቸው እንዲወርድ አደረገ። እንባቸው ጠብ ሲል ነብዩ ላይ ጠብ አለ። ያኔ ነብዩ አለይሂ ሰላቱ ወሰላም ነቁና ይላሉ ሙአሪኮች፣ በተባረከው ምራቃቸው ያ መርዝ የነደፋቸውን ቦታ አበሱላቸውና ህመሙ ጠፋ ወዲያው ነው። የኛ ነብይ የተባረኩ ናቸው። ሪቁሁ በረካ፣ ምራቃቸው በረካ አለ። ሁሉ ነገራቸው የተባረከ ነው የኛ ነብይ አለይሂ ሰላቱ ወሰላም። ከዚያ በኋላ የሙሽሪኮች ጠለብ የሚፈልጉት ነገር እንግዲህ እሳቸውን ያገኘ 100 ግመል ይሰጠዋል ስለተባለ ሁሉም በየአቅጣጫው ፍለጋውን ስላጧጧፈው ትንሽ ረገብ እስኪል እዚሁ እንቆይ ብለው እዚያው ጋሩ ሒራ ውስጥ ትንሽ ጊዜ ቆዩ። ከዚያ በኋላ ረሱል ዓለይሂ ሰላቱ ወሰላም ጉዞውን ቀጥል ብለው ጉዟቸውን ወደ መዲና ቀጠሉ ማለት ነው። መዲነቱል ሙነወራ ሲደርሱ የመዲና ሰዎች ነብዩን ዓለይሂ ሰላቱ ወሰላም ናፍቀው ይጠባበቃሉ። ኸበሩ ደርሷቸዋል። ነብዩ ከመካ ወጥተዋል የሚል ነገር ተሰምቷል። የመዲና መግቢያ አካባቢ ቆመው ነብዩን ይጠብቃሉ። መቼ ይሆን ይመጡት እያሉ በጉጉት በናፍቆት። ከዚያ በኋላ አንድ ጊዜ ልክ በየቀኑ እንደሚያደርጉት ጠብቀው ጠብቀው ዛሬም አልመጡም ነብዩ ብለው አዝነው ወደ ቤታቸው ሊመለሱ ሲሉ አመሻሹ ላይ አንድ ከፍ ያለ ቦታ ላይ ሆኖ የሚያይ ሰው ከሩቅ ሁለት ሰዎች ሲመጡ ያያል። ከዚያ በኋላ ምን አለ? ያ አህለል መዲና፣ እናንተ መዲና ሰዎች ሆይ የምትፈልጓቸው ሰው እንግዳው ይኸው እየመጡ ነው ብሎ ነገራቸው። ወዲያውኑ ሰዎቹ እንደገና ተመለሱ ነብዩን ለመቀበል። ፊታቸው ምን ይመስላል አሉ። طلع البدر علينا من ثنية الوداع وجب الشكر علينا ما دعا لله داعي የሚሉ ይመስሉ ነበር። አላሁ ስብሓነሁ ወተዓላ ረድቷቸው አግዟቸው ነብዩ ዓለይሂ ሰላቱ ወሰላም በሰላም መዲነቱል ሙነወራ ደረሱ። መዲነቱል ሙነወራ ከገቡ በኋላ የድሮ ስሟ የስሪብ የነበረው በእሳቸው ምክንያት ያሸበረቀችዋ መዲና ተብላ አልመዲነቱል ሙነወራ ተብላ ተሰየመች። ያኔ የገቡ ቀን ነበረ መዲና ያሸበረቀችው። ነብዩ ዓለይሂ ሰላቱ ወሰላም የገቡ ቀን እንዳሸበረቀችው ሌላ ጊዜ አሸብርቃና አምራ አታውቅም አሉ መዲና። ነብዩ ዓለይሂ ሰላቱ ወሰላም እንደሞቱበት ቀን ደግሞ መዲና ጨልማ አታውቅም አሉ። ሱብሃንአላህ አፍደሉ ኸልቂላህ ናቸውና የሞቱት ማለት ነው። የእሳቸው የረሱል ዓለይሂ ሰላቱ ወሰላም ሂጅራ ትልቅ የሆነ ትምህርት የሚያስተላልፍ ነው። አላሁ ስብሓነሁ ወተዓላ ይህንን ትውስታ በየዓመቱ የሚደጋገምልን በየጊዜው የሚመጣልን አላህ ያድርግልን።